ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምናችሁ። የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘንላችሁ መጥተናል። ከህልም ፍቹ ጋር ቤተልሔም ለገሰ አብሬያችኋለሁኝ። ነው ሚዲያ ከእናንተ ጋር አብሮ ቆይታ ያደርጋል። ኪዳንዬ መልሽልኝ እባክሽ የኔ ውድ፣ በህልሜ ወንድ ልጅ ወለድኩ፣ ጡቴ ግን ወተት ላጠባው ስል ወተት የለውም የሚል ነው። ከመውለድ ጋር በተያያዘ ሀሳብ መገላገል ሆኖ እያለ ጡት ደግሞ መድረቅ፣ ለዛ ሀሳብ ቢገላገልም በቂ የሆነ ነገር መስጠት እንዳልቻልሽ የሚያሳይ ነው። ከሀሳብ ቶሎ ትገላገያለሽ፣ ግን ውስጥሽ እንደማይረካ የሚያሳይ ነው። መሰረት ከበደ እንዴት አለሽ ሊኖርልኝ እባክሽ አንድ ሊነጋጋ ሲል ያየሁት ህልም ነበር። ብዙ ሴት ህጻናት ናቸው። ትንሽ ከፍ ከፍ ያሉም አሉ። ከእነሱ ውስጥ ሁለቱ የሚያማምሩ ቤት ውስጥ እየተሯሯጡ አበባየሆሽ እየዘፈኑ ወደ ቤት ይገባሉ እና ዘፈናቸው በጣም ደስ ይል ነበር እና ስቃለሁ። ልጆቼ ግን ብዙም ደስተኞች አልነበሩም። ምን ይሆን? ሌላው ትልቅ የእንጀራ መሶብ ላይ እኔ የምፈልገው የእንጀራ ማስቀመጫ ማዳበሪያ የመሰለ ነገር ከታች ሆኖ ሌላ ሰው ደግሞ ከላይ ይመጣና ያስቀምጥብኛል። እኔ ደግሞ እኔ የማልፈልገውን ለምን ያስቀምጥብኛል እና ከላዩ ላይ አነሳለሁ። ያንቺ የሆነ እንጀራ ላይ ተጽዕኖ እንደሚደረግ የኔ ያልሽው ተስፋ ያልሽበት ነገር ላይ። ሶስተኛው ቤተክርስቲያን ውስጥ ይመስለኛል ቅዳሴ ጸበል ነው ብሎ ወተት ይሰጠኛል። እኔ ደግሞ ይሄ ወተት ነው ጸበል አይደለም ብዬ መልስለታለሁ። በአንድ ሌሊት ሁለት ጊዜ አይቼዋለሁኝ። ይሄ ደግሞ ማለት ምን ማለት ነው? አታላዮች በዙሪያሽ እንዳሉ ድርቅ ብለው የሚናገሩ አታላዮች በተለይ በመንፈስ ዓለም እንዳሉ የሚያሳይ ነው። ልጆች ደግሞ የቱን ያህል ዓለም የሚሰጣቸው ነገር ወይ ደግሞ ደስ ይላቸዋል ብለሽ የምታደርጊው ነገር ደስ ላይላቸው እንደሚችል የሚያሳይ ስለሆነ አብረሻቸው ብታወሪ በግልጽ በጣም ነገራቸውን ሊፈታላቸው ይችላል። በተረፈ የምትፈችው ህልም በሙሉ በትክክል ሆኖ አግኝቼዋለሁ። እንዲሁ ዛሬ ሌሊት ወፍጮ ቤት ስሄድ አጋጣሚ በጣም ነጭ ጤፍ አገኝና የወፍጮ ቤቱን ባለቤት ስጠይቀው ዋጋውን ይነግረኛል። እኔም በጤፉ ንጣት በጣም ይገርመኝና እዚህ መጥቼ መግዛት ነበረብኝ፣ ዋጋውም የተሻለ ነው ብዬ አስብና ለመግዛት ወስናለሁ የሚል ነው። በነገራችን ላይ ከወፍጮ ቤት ጋር በተያያዘ ወፍጮ ቤት ነገር ነው ተብሎ ነው የሚታሰበው፣ ወይም ጭንቀት፣ ፍርሃት፣ በተለይ ደግሞ መፍጫው የድንጋይ ከሆነ ጭንቀት፣ ፍርሃት እንደሆነ፣ ሌላው ደግሞ ወፍጮ ቤት ራሱ መሄድ ደግሞ ነገር እንደሆነ የሚያሳይ ነው። ከጤፍ ጋር በተያያዘ አንዳንድ ጊዜ ከመወሰንሽ በፊት ብዙ እቅዶች ላይ መጀመሪያ ሁለቴ ማሰብ እንዳለብሽ የሚያሳይ ነው። በውስጥ የምታቀርቢው ሁሉ ጠቃሚ ነው። እኔ ሁሌ ህልማ ያለው እፈታለሁ፣ የራሴ ነው፣ ሁሉም ይደርሳል። ግን የፈታሁት ባሌን ሁሌ አየዋለሁ፣ ላስበውም ከውስጥ ወጥቷል፣ ግን አየዋለሁ፣ በርቺ የሚል ነው። ያው አንድ ሰው በይቅርታ ሳይለያይ ከቆየ ወይ ደግሞ አንደኛው ሀሳብ ውስጥ መቼም የትዳር ነገር የባል ነገር ወይ የሚስት ነገር ቶሎ የሚለቅ ጉዳይ ስላልሆነ የነፍስ ትስስሮሽም ስለሆነ እኛ ተፋታን ምናምን እንላለን እንጂ በአእምሮ ነፍስና መንፈስ ግን ተጋምደዋል። ስለዚህ ከዚህ ጋር በተያያዘ ከውስጥሽ አሁንም እሱም እያሰበሽ ከሆነ አንቺም ግን የተጋመዳችሁበት ገመድ ደግሞ ወይ እድል ሰጥቶ ትዳራችሁ እንዲቀጥል ሊያደርግ የሚችል ሊሆን ስለሚችል መነጋገሩ በጣም በጎ ነው። ፒስፉሊ መፍታቱ። መስከረም ተስፋዬ ቤት ህልሜን ስለምትፈቺ አመሰግናለሁ። ተጨማሪ ማብራሪያ ከፈለግሽ ቴሌግራም ላይ አውሪኝ ብለሽኝ ጽፌልሽ አላናገርሽኝም። ዛሬ ያየሁት ኪኒን ነው ብለውኝ እባብ የሚመስል ነገር ውጪ አስመለስኩ። ስጽፍልሽ ሁሉ እየዘገነነኝ ነው። እባብ የመጥፎ እድል የመጥፎ ነገር ምሳሌ ነው። ማስታወኩ ግን ጥሩ ነው። መርዙ ከውስጥ እንደወጣ የሚያሳይ ነው። ቢሆንም ግን በጸሎት መበርታት እንደዚህ አይነት ነገሮችን ከውስጥ እንዲወጡ ችግሮች ከፊት እንዳይቀመጡ ሊያደርግ ይችላል። ራሄል ነጋሽ ሀይ ቤቲ፣ የመንጋጋ ጥርስ ሲወልቅ ምንድን ነው? አንዳንዱ እንግዲህ የዘመድ ሞት ነው ተብሎ ያውም ያባወራ ተብሎ የሚገመት ነገር አለ። ይሄ ነገር ሀዘን ከቤት እንዲርቅ በጣም መጸለይ እንደሚያስፈልግ የሚያሳይ ነው። አንዳንዴ ደግሞ ይሄ ነገር አንዳንድ ሰዎች ላይ ሳይሰራ እናያለን። ስለዚህ ህልም እንደፈችው ስለሆነ ይሄ ተመቸሽን መውሰድ ትቻለሽ። አስቀድሞ ግን ችግር እንዳይመጣ በየትኛውም አቅጣጫሽ መጸለይ ብትቺ በጣም በጎ ነው። ውብ አለም ተሾመ፣ ቤቲ ሰላም፣ በእናትሽ ብዙ ህልም ያለው ፍችልኝ፣ በተደጋጋሚ ተራራ ሲናድ። ይህንን ውብ አለም ፈትቼዋለሁ። ምናልባት ታገኘዋለሽ ብዬ ገምታለሁ። ማራናታ ቲዩብ፣ እኔ የአባቴና የታላቅ ወንድሜን ሞት የሰማሁት በስደት ሆኜ ነው። አመታት አልፏቸዋል። ግን በህልሜ በተደጋጋሚ የአባቴን ሞት እንደ አዲስ እየሰማሁ በጣም አለቅሳለሁ። አንዳንድ ያለቀስኩበት ከእንቅልፌ ስነቃ ራሴን ያመኛል የሚል ነው። ቁጭት ስላለ by the way ከስር አሜን ፍቃዱ በተቻለ አቅም ከሃይማኖት አንጻር የሰጠችው ምላሽ አለ። እናመሰግናለን። ይሁን እንጂ ያው ውስጥሽ የቀረ ሀዘን ስላለ፣ ቁጭት ስላለ፣ ያ ቁጭትም ተደባልቆ ነው። ግን ብትጸልይና እግዚአብሔርም ብትጠይቂው I hope በጣም ከብዙ ነገር መፈወስ ትቻለሽ፣ ከብዙ ነገር ራስሽን ማውጣት ትቻለሽ ብዬ ገምታለሁኝ። ሙሉጌታ ብርሃኑ፣ ቤቲ እባክሽ ጫማ በህልም ምንድን ነው? አዲስ ጫማ ልገዛ ብዬ ሳልገዛው ጓደኛዬ ስትገዛው እኔ ቁጥር ሳጣ አየሁኝ። ከጫማ ጋር በተያያዘ ቀደም ያሉ ቪዲዮዎችን ራሱ የጫማ ፊደል ያለበትን ቪዲዮ check ብታደርገው በጣም ደስ ይለናል። እኔስ የማርያም ነኝ። ሰላም ላንቺ ይሁን። ባቄላ እሸት ጤፍ ሲወቁ ያለው ከይቅርታ ጋር ፍችልኝ። አይ ጤፍ ባቄላ በረከት ናቸው። ወቅቱን ጠብቀው ሲወቁ ከሆነ ያየሽው አሁን ጊዜው ነው፣ የምታረሚበት ሳይሆን የምትለቅሚበት ጊዜ እንደመጣ የሚያሳይ ነው። ታዱ ማኛ፣ ሰላም ቤቲ፣ ህልሜን ስለፈታሽልኝ አመሰግናለሁ። የዛሬው ደግሞ ዶክተር አብይና አዳነች አቤቤን ያየሁት የሚል ነው። ካየሽው ህልም ጋር በተያያዘ አንዳንድ ስለ አገሪቱ መስተካከል ያለባቸው ነገሮች እየተማከሩ ለማስተካከል እየሮጡ እንደሆነ ያሳያል ህልምሽ። መጸለይሽ ደግሞ በጣም በጎ ነው። መስተካከል ያለበት በተለይ በዛ area ላይ መስተካከል ያለበትን እያስተካከሉ እንደሆነ የሚያሳይ ነው። ቃል ኪዳን አባይነ፣ ቤቴ ዘለሽኛል፣ እባክሽ ያስጨነቀኝ ህልም ነው ፍችልኝ። ከተማችን ላይ በየቦታው እሳት ተነስቶ ቤተ መንግስት አካባቢ ጭምር ህዝቡን ለማጥፋት ውሃ ቢረጭም ሊያጠፋ አልቻለም። ግን ብዙ ሙከራ ይደረጋል። ግን እሳቱ ሊጠፋ አልቻለም። ግን እሳቱ ሰው አልተቃጠለም፣ አልጠፋ ብሎ በጭንቅ ውስጥ እንዳለን ከላይ ከሰማይ መንኮራኩሮች ይመጣሉ ሊያጠፉን። ህዝቡ ሁሉ እነሱን በማየት ይደሰታል። እኔም አንጋጥቼ እያየው ነቃሁኝ የሚል ነው። እሳትን በተመለከተ ነገር ነው በምድራችን ላይ አብረን መጸለይ እንዳለብን የሚያሳይ ነው። ግን ከሰማይ ከላይ የሆነ ምላሽ በምድር ነገሩን ማጥፋት አልተቻለም። ስለ ምድራችን ስለ ኢትዮጵያ ስናይ ዝም ብለን በሰው በእሳት ማጥፊያ በምናምን በምናምን ሊጠፋ አልቻለም። ስለዚህ ያለው እድል ሰማይ ምላሽ እንዲሰጥ መጠበቅ ነው። ከላይ መንኮራኩሩ እንግዲህ እግዚአብሔር የላካቸው ከላይ ከሰማይ ረዳት፣ ምክንያቱም አንቺ ደስ ብሎሻል እሱን ስታይ ረዳት እንደሆነ የሚያሳይ ነው። ነገሩ የቱም የቱም ቦታ ይስፋ ይምጣ፣ ነገር ግን ከሰማይ የሆነ ረዳት ስላለን በእሱ እንጽናናለን ማለት ነው። ሰላም ሰላም ቤቲ እንዴት ነሽ? እባክሽ የኔን ፍችልኝ። ወንድሜ በተደጋጋሚ ሲደበድቡት አያለሁ። ልጆች መጥተው ይነግሩኛል፣ ወንድምሽን እያለቀሰ ነው ብለው ይነግሩኛል። ከመደብደብ ጋር በተያያዘ የፈታነው ህልም ላይ I hope ብዙ ምላሽ እንዳገኘሽ ተስፋ አድርጋለሁ። ቢሆንም ግን ጸልይለት፣ በጣም በጎ ነው። ህልም ነኝ ቤቲ፣ እናመሰግናለን። ዛሬ ያየሁት ነው የሞተው አባቴ ስልክ ደውሎ ለአጎቴ በቆሎን ከማዳበሪያ ጋር ደባልቀ ዝራልኝ ይለዋል። አንተ ካልቻልክ የእናቴም ስም ጠርቶ እሷ ትዝራ ይለዋል። አባዬ ምን እያልክ ነው ስለው ጠየቅኩት አጎቴን። እኔ ግን ሰምቼዋለሁ ያወራውን እንደዚህ አድርገህ እንደዚህ እንደዘራ ለሰው አትናገር እያለኝ እኮ ነው። ለምን ስለው መለወጫ ቢሆናት ብዬ ነው አለኝ እየሳቀ። የሚስቀው አጎቴ ነው። ከሙታን ጋር በተያያዘ ቀደም ሲል ስለፈታ ነው መጸለይ እንዳለባችሁ የሚያሳይ ነው። ኤፍ የኔሳ አልተፈታም። Of course አስታውሻለሁ፣ ተፈቷል። ዘነበወርቅ ፈለቀ በርችልና አንድ ቀን የኔንም እነግርሻለሁ። በጣም ደስ ይላል። እሺ እኔም አመሰግናለሁ። ሰናይት ሰላም ቤቲ እንዴት ነሽ? እኔ በህልሜ ዶሮ ይዤ ላርድ ይመስለኛል እና የማርድበት ቢላዋ ደነዝ ነው አላርድም ይለኛል እና ይዤ ስገዘግዝ የእጄን ጣት ቆርጠዋለሁ። ደምም የለውም አያመኝም። ጣቴ ተበጥሳ መሬት ትወድቃለች። አነሳና የተቆረጠው ጣቴ ላይ ስገጥመው ይገጥማል እና እንደነበር ይሆናል። ሳታስቢ ድንገት ችግር ከዛ እንዴት እንደተመለሰ ሳታስቢው ደግሞ ሲፈታ ታያለሽ። God is love ሰላም ቤቲ፣ ቆስጣ ልገዛ ስለ የሚሸጠው ሰውዬ ኮፍያ አድርጓልና ሲሰጠኝ ቆስጣ ሳይሆን ቅጠሉ ሰፋፊ ግንዱ የረዘመ በጣም ልክ ቀጥ ያለ ባህር ዛፍ ነው። Adventure ነገር ነው። ቆስጣ ጎመን ምናምን ተብሎ የሚታሰበው እንደ adventure ነገር ነው። መርሻ አበባየው ድምጽ ሹክሹክታ ነው። ለምን ግን አስተካኪ የሚል አለ። አንዳንዱ አልነበብ ካለኝ ነው እንደዚህ አይነት ነገር የሚሆነው። I hope ዛሬ እየተስተካከለ ይመስለኛል። ሀፒ ሜም ቤቲ እንኳን ሰላም መጣሽ። ህልሜን ፍችልኝ። በስደት ነው ያለሁት። ሀገር ቤት ይመስለኛል የበፊት ፍቅረኛዬ። አሁን ተለያይተናል። ያየሁት ህልም ሁለተኛ ፎቅ ላይ ሆኜ ቤት ውስጥ ሳይሆን በረንዳ ላይ ቁጭ ብዬ ትንሽ ልጅ አብራኛለች። ወደ ታች ሳይ የበፊት ፍቅረኛዬ ቆሟል። የቆመበት ቦታ ቆሻሻ ነበረው። አላወራኝም፣ ግን ከላይ ፎቅ ላይ ሆኜ አየዋለሁ። የሀሳብ ልዩነታችሁ ብቻ አንቺ ትንሽ ከፍ እንዳልሽ ያለባችሁ ልዩነት እንደሆነ የሚያሳይ ነው። በተለይ ቆሻሻ አካባቢ መቆም ደግሞ ሀሳቡ እንደ ተንጋደደ ሀሳቡ ጥሩ እንዳልሆነ የሚያሳይ ስለሆነ ጸልይለት። ትዕግስት ጋሻው እናመሰግናለን ብለሽኛል። Thank you። የሌሎችም የህልም ፍቾች ደግሞ በነገው ዕለት ይዘን እንደምንመጣ ቃል እንገባላችኋለን። በተረፈ መልካም ቀን እንዲሆንላችሁ በአክብሮት ተመኘሁኝ። መልካም ጊዜ። ቻው።